ልጁን በጥርሱ ነክሶ ማቀፍ እጅ ቢያጡ በጥርሳቸው ነክሰው ነው እንትን የሚሉት ማለት ነው፣ ልጆቻቸውን የሚሰበስቡት። እና አለሁኝ ሆስፒታል በር ላይ ጥየዋለሁኝ እና በህይወት እንዳለ ነው የማውቀው። ሆስፒታሎች ሲያስገቡት አይቻለሁ ብሏል። እዛ ሆስፒታል ደግሞ ሂደው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሀባይቤ ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ ዛሬ እንግዲህ ያመጣሁላችሁ ቅድም comment እያነበብኩ ነበረ። ብሬክስ ሀበሻዊ ቤት ወልዳ ስለጣለችው ልጅ ነው የምናወራው ማለት ነው። አንዳንድ ጊዜ በሰው መፍረድ በጣም ቀላል ነው። እኛ ምን አለ መሰላችሁ የሰው ልጅ ህይወት ከባድ ናት እና እርግጥ ምንም እናት ቢቸግራት ልጇን የምጥልበት ምክንያት ይኖራታል ብዬ በፍጹም አላስብም ማለት ነው። እስቲል በጣም ችግር ላይ ስለሆነች ነው ብዬ ነው የማስበው ማለት ነው። እና የእሷ ጥፋት እርግጥ ጥፋት አለባት። ጥፋቱ ምንድን ነው? ጫካ ይዛ ሄዳ መጣሏ ትልቅ ጥፋት ነው። አውሬስ ቢበላው አስባችሁታል? አውሬስ ቢበላው እና በጣም ይከብዳል። ገባችሁ? እና ማናባቷ እንደዚህ አድርጊ ብሏታል ለምትሉት እውነት እኛ የሚመጣብንን አናውቀውም። የሰው ልጅ ዛሬ በምንም ልንኮራ በምንም እንትን ልንል አንችልም። ገባችኋ? ቀደር አለላሁ ማአሻ ነው የሚባለው ማለት ነው። አላህ የቀደረው ነገር መቼም አይቀርምና ማለት ነው። እና ትንሽ ችግሯ ምንድን ነው? እንዴት ብላ እንደተኛች አላቅም። እንዴት ብላ እንቅልፍ እንደወሰዳት ልጇን አውሬ ሲበላው ማየት በጣም ይከብዳል አይደል? እና እኔ እንጃ ምን እንደምላችሁ አላቅም፣ ግን ህመሙ በጣም ከባድ ነው። እባካችሁን ይሄ ብቻ አይደለም። በሀገራችን ላይ በአብዛኛው በየባህር ዛፉ ዘንዳ በየእንትኑ በየጉማማው ውስጥ እየተዶለ ምናምን የሚሞቱ በጣም ብዛት ያላቸው ናቸው። በተለይ አዲስ አበባ ላይ በጣም ብዙ ነው እንትን የሚሉት ማለት ነው። ግን በህፃናት አሳዳጊ ትናንትና ነው መሰለኝ 306 ህፃን ልጆች በአሳዳጊ በጉዲፈቻ የተሰጡ ልጆች አይታችኋል ማለት ነው። እነ አዳነች አቤቤ ሲረካከቡ አይታችኋል ማለት ነው። እንደዛም እንደዛ ለልጆቹ እናንተ ማሳደግ ካልቻላችሁ በአእምሮ ህመም ሊሆን ይችላል። የዚችን የእናንተ እንግዲህ አንድ አላህ ሱብሃነሁ ወተዓላ ነው የሚያውቀው። እኛ ምንም የምናውቀው ነገር የለም። ልጁ ተጥሎ ስለተገኘ ብቻ ነው እንጂ ማለት ነው። እና ልጅ መውለድ ደግሞ በጣም ሀብታም ሆኖ ሀብታቸው ነግሶ ልጅ መውለድ የማይችሉ ልጆ በቃ በተመኙበት ሰዓት ልጅን አያገኙ። ግን ይሄ ነገር ከተፈጠረ ደግሞ ተፈጠረ ተብሎ እናት እኔ እንጃ አይምሮዋ ትክክል ይሰራን ብዬ አላስብም። ምክንያቱም እንደዚህ እዛ ቦታ ይሄንን ምንም ይሁን ልጅ አመረም አስጠላም ለእናቱ ንጉስ ነው፣ ለእናቱ በቃ ልዕልት ነው ለእናቱ፣ ገባችሁ? እና እንደዚህ በዚህ ሁኔታ መውደቁ በጣም ያሳዝናል። ከባድ ነው። ምን እንደምላችሁ አላውቅም። ብቻ ወንዶች ላይም ጭካኔም አለ። አስረግዞም ቢጠፋ ግን እናት ግን ጨክና ልጇን እንደዚህ ልጥል አትችልም። የቀን ስራ ሰርታ ልጇን አዝላ የቀን ስራ ሰርታ ልጇን የምታሳድግ ጠንካራ እናት እንዳለ ሁሉ፣ ስለዚህ እንደዚህ የጭካኔ ጥግ ነው ይሄ። የእውነት አይምሮዋ ትክክል ይሰራን ብዬ በፍጹም ማሰብ ያቅተኛል። ልጇን ጫካ በእንደዚህ አይነት ሁኔታ መጣል ማለት ልጅ እንኳን ልጅ አይደለም ጓደኞቼ፣ ትናንትና የሆነ ከቤት ውስጥ የሆነ ድመት አወጣ ነበር ሶፋ ስር ገብቶ ማለት ነው። እና በጣም ህፃኖች ናቸው። እነሱን አውጥቼ ሙቀት ላይ ስለጣልኩኝ ወላሂ ላዚም በጣም ቅንጭላቴ ሲረበሽ ነበር ማለት ነው። ለምን ውጭ ላይ ነው የጣልኳቸው፣ ከእናታቸው ተስረግርገው በየእንትኑ ይገባሉ ብዬ ማለት ነው። በየጫካ ይገባሉ። እኔ ያለሁበት በጣም ጫካ ስለሆነ ማለት ነው፣ ጀበል መካከል ስለሆነ እና በጣም ፈርቼ ነበር ያደርኩት። ማለት እሷ በጥርሷ ነክሳ ነው ፎቅ ያመጣቻቸው እኛ ዘንድና በጥርሷ ነክሳ መልሳ ጧት ሳገኛት በጥርሷ ነክሳ ሰብስባ የሆነ እንትን አለ ዛፍ አለ ማለት ነው። እዛ ዛፍ ስር ካርቶን ስር ድሏቸዋል። የተኸየሉ እናት ማለት ነው፣ እንስሳይቱ እንኳ ማለት ነው። እና በመነገታው ጠዋት ቀጥታ ሂጄ ከጣልኩባቸው ቦታ ሳያቸው እናቲቱ ካርቶን አምጥታ ካርቶን ስር ደብቃቸዋል፣ የዛፉ ስር ማለት ነው። በቤታችን ጀንቦ እንትን አለ፣ ጎኑ ዛፍ አለ፣ በካርቶኑ ስር ዱላቸዋለች። አስቡት፣ እንስሳይቱ እንኳ ማለት ነው። የሰው ልጅ ግን በዚህ ቦታ ላይ ግን የሰው ልጅ ከእንስሳም በላይ እየሆነ ነው ማለት ነው። አይምሯችን እንጃ ልጅን ያክል ነገር እንደዚህ አውልቆ መጣል ትንሽ ከባድ ነው። ያም ደግሞ ከሆነ ሰው የሚያይበት ቤተክርስቲያን በር ላይ ሊሆን ይችላል፣ መስጊድ በር ላይ ሊሆን ይችላል። ብቻ እንደዚህ ሰው የበዛበት ቦታ ላይ ቢጣል በጣም አሪፍ ነው። ምክንያቱም እንደዚህ ጫካ አውሬ እንዲበላው ከማድረግ ይሻላል ነው እንጂ የሰው ልጅ ልጁን እኔ እንጃ በጣም ይሄ በጣም ከአይምሮ በላይ ነው ሀቂቀተን ማለት ነው፣ ለማሰብ የሚከብድ ነውና እባካችሁ ሁላችሁም ማለት ነው። እርግጥ እንደዚህ በሉ ማለት ይከብዳል። በዚህ ላይ ውሳኔ መስጠት በራሱ ትልቅ በሽታ ነው የእውነት ለመናገር ማለት ነውና እኔ እንጃ ምን እንደምል አላውቅም። ብቻ አላሁ ሱብሃነሁ ወተዓላ ልቦና ይስጠን። እኛም ሴቶች ነን። በሴት ላይ ምን እንደሚደርስብን አናውቅም። ገባችሁ? ግን ብዙ ፈተናዎችን ወጥታ አርግዛ እንዲያው ማርገዙን ተውትና መሸከሙን ተውትና ምጢቱን ቀምሳ አምጣ ወልዳ ከፈተናው ካለፈች በኋላ ይሄን ልጅ ይዛ በየቦታው በየቤቱ ሂዳ ብትሰራ ራሱ ባለችበት በገጠርም ሆነ በከተማ ልጇን ይዛ እንዳቅሟ ያሰሯታል ብዬ አስባለሁ። እና እንደዛ አድርጋ ልጇን ብታሳድግ ለሷ ትልቅ ነገር ነበረ። ግን ደግሞ አሁንም በስበብ ነውና የሆነ ነገር ሲያመጣብን አላሁ ሱብሃነሁ ወተዓላ ለስበብ ነው። ግን እኛ ስበቡን ለማድረስ እኛ ሰዎች በጣም ብዙ እናወራለን፣ ብዙ እንላለን፣ ብዙ እንፈርዳለን እንጂ ይሄን ነገር ለበጎ ሊሆንም ይችላል ኢንሻአላህ። ይሄን ልጅ እዛ ጫካ ውስጥ ሰው የላከለት ምንም የሚታወቅ ነገር የለም። አላህ ሰላም ሊያደርግ ሊሆን ይችላል። አላህ ለበጎ ነገር ሊሆን ይችላል። አስቡት እና ለስበብ ሊሆን ይችላል፣ ለበጎ ሊሆን ይችላል። እሷም ደግሞ አንድ ቀን እርግጠኛ ነኝ በቅርብ ርቀት የምትራግበው ይመስለኛል። በቅርብ ርቀት ልጇን እያየች ሆናል እንጂ እንደው ጣል አድርገው እንደዚህ የምትሄድ ጨክና ትሄዳለች ብዬ አላስብም። ምክንያቱም በጣም ከባድ እኮ ነው። ደሟ ማለት እኮ ነው፣ አካሏ ማለት እኮ ነው፣ ልጅ ማለት ህይወት ማለት ነው። እና ጥላው እንደዚህ ረጅም ጥላው ትሄዳለች ትጓዛለች ብዬ አላስብም። ሲቀጥል ነገር ደግሞ ያው እንግዲህ በእንደዚህ አይነቱ በውጣ ውረዶች እድል ነው እንግዲህ የታደለው ልጅ ታውቃላችሁ። እንኳን አይደለም ኧረ በፈጣሪ ከፍና ዝቅ አድርጎ እንድንኖር ያደረገን አልሐምዱሊላህ ረብል ዓለሚን። ዝቅ ያለውን ለማየት ከፍ ያለውንም ለማየት እንደዚህ አይነቱን እድል ማየታችን በራሱ ትልቅ ነገር ነው እና እንደዚህ ባናደርግ ብዬ አስባለሁኝ። አላህ ይጠብቃችሁ፣ አላህ ይጠብቀን ከክፉ ነገር። ማንም ወዶ ልጁን አይጥልም ባይነኝ እኔ። ማንም ሰው እንኳን አይደለም ሰው እንስሳ ራሱ ልጁን በጥርሱ ነክሶ ማቀፍ እጅ ቢያጡ በጥርሳቸው ነክሰው ነው እንትን የሚሉት ማለት ነው፣ ልጆቻቸውን የሚሰበስቡት። እና እናት መድኃኒት ናት፣ ትንፋሿ መድኃኒት ነው እንኳን አይደለም እንደዚህ። እና እኔ ይሄ ነገር በጣም ለኔ ከባድ ነው፣ ለመፍረድም ምንም ማለት አልችልም። ብቻ አላህ ልቦና ይስጣት፣ ልጁንም አላህ ያሳድገው ነው የምለው። አድጎ ለቁም ነገር ይብቃ። ይሄንን ደግሞ እንዴ ተረት የሚያወራው ያድርገው። እንግዲህ ምንም ከፈተናዎች በኋላ ደስታ አለ እና መልካምነት ትልቅ ነገር ነው። መልካም ሰው ላይ ጥሎት አሳድጎት ለትልቅ ነገር እንደዚህ ነበርኩ ብሎ እንዴ ተረት የሚያወራ ያድርገው፣ ትልቅ ደረጃ እንዳደርሰው የሁላችሁም ምኞት እንዲሆን እፈልጋለሁ ማለት ነው። ውድ ቤተሰቦች በጣም ከባድ ነው ሁሉም ነገር። ብቻ አልሐምዱሊላህ ለኩል ያህል ነው የሚባለው። እንዴት ልንገራችሁ፣ ይከብዳል፣ የእውነት ይከብዳል። በስደትም ይሁን በሀገርም ውስጥ ይሁን ከስቃይ እየጠብቃችሁ ውድ ሀገሬ ልጆች፣ ይህን ማለት ነው የምፈልገው። በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ያደርግላችሁ እያልኩኝ ዛሬ የመጣሁበት ፕሮግራሜ በዚህ እንጨርሳለሁኝ። ሰላማችሁ ብዝት ይበልልኝ። ሁለተኛ ደግሞ መረጃ የደረሰኝ መረጃ አለ። በቀደም የሞተው ወንድማችን እስካሁን ድረስ አልተገኘም። ይሙትም ይቁምም አናቅም። አሰሪው ሲተኮስበት አይቻለው ሙቷን ይላል። እንዲሁም ደግሞ አበሻው የሆነ ሆስፒታል በር ላይ ጥየዋለሁኝ እያለ ያወራል። ዞሮ ምንም የታወቀ ነገር የለም። እኛ ዲኗን ተርፏን ብለን ደስ ብሎን ነበረ። እንዲሁም የሰፈር ልጆች ወይም ደግሞ ጓደኞቹ እንደ ታስረዋን። ስለዚህ የሆስፒታል እዚህ ሆስፒታል ጥየዋለሁኝ እኔ ሚሻውሩ ነው የሆነ ሆስፒታል ጥየዋለሁኝ፣ ሆስፒታል በር ላይ ጥየዋለሁኝ እና በህይወት እንዳለ ነው የማውቀው። ሆስፒታሎች ሲያስገቡት አይቻለሁ ብሏል። እዛ ሆስፒታል ደግሞ ሂደው ስለ ልጁ ሲጠይቁት የምንድን የምን ወረቀት አምጡ ብለዋን፣ ከፖሊስ አስጥፋችሁ ወረቀት አምጡ ብለዋን። ምክንያቱም ኢቃማ ስለሌለው እና አሁንም ይሄንን ልጅ በዱአችሁ እሰቡት ማለት ነው። ከትናንት ወዲያ በጣም እያለቀስን ነበረ። ዛሬ ደግሞ እንደዚህ አይነት መረጃ መጥቶልኛል ማለት ነው። እስካሁን ድረስ ምንም ነገር የተገኘ የለም። ሙቷን ሰውየው ሲመታ አይቼዋለሁ። ሙቷን ነው ሰውዬ ያለው ማለት ነው። አንድ ባንጋሊና አሰሪው ሰውዬ እንደሞተ ነው የተናገሩት። ሁለተኛው ነገር ደግሞ አበሻው ደግሞ አልሞተም፣ ሆስፒታል አምጥቼ ሆስፒታል በር ላይ ጥየዋለሁኝ፣ ከሆስፒታል በር ላይ ሲያስገቡት አይቻለሁ ብሏል። ምክንያቱም ምንም የታወቀ ነገር የለም። አላህ ከክፉ ነገር ይጠብቃችሁ። ለማንኛውም ይሄን ይመስላል ማለት ነው። ውድ ሀገሬ ልጆች፣ ሁሉም ነገር ስናየውና ላይ በቃ ገንዘብ ብለን ላየነው ሰው በጣም መከራችን እየበዛ ነው። እንግዲህ ሰላማችሁ ብዝት ይበልልኝ። የዛሬ የመጣሁበት ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና ለእናንተ ይሁንላችሁ። መልካሙን ነገር ያሰማን። ስቃይና መከራ ለቅሶ ይብቃ። ኢንሻአላህ እስር ቤት ያሉትን በቅርብ ወደ ሀገራቸው ይመለሳሉ እና እኛም ደግሞ ለቀረ ነው አላህ ይድረስልን፣ ለሀገራችን ሰላም ይሁንልን። ዱአ አድርጉ በያለንበት የትም ዙረን የትም ዙረን እንኳን በህይወት እያለን ቀርቶ አይደለም ሙተን ራሱ ኢትዮጵያ ኢትዮጵያዊ ነው፣ ኢትዮጵያ እንዲገባ አስክሬኑ ነው የሚባለው እና ሀገራችንን ሰላም ያደርግልን። እንኳን ቁመን አይደለም ሙተንም መግቢያችን ኢትዮጵያ ነውና ሀገራችንን ሰላም ያደርግልን። መልካም ጊዜ እመኛለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።